ተመልሰናል ተመልካቾቻችን። አሁንም ጤና ይስጥልኝ ኢትዮጵያ እንደቀጠለ ነው። ከኛ ጋር ስለምትሆኑም እናመሰግናለን። በማህበራዊ ሚዲያ ገጾች ምን ምን ጉዳዮችን በፊት ገጾቻቸው ከሀገር ውስጥም ከውጭም ምን ምን ጉዳዮችን አስነበቡ ለሚለው መረጃችን ላይ እንገኛለንና ምን ምን ጉዳዮችን ነው በሰሞኑን እንግዲህ የተለያዩ መረጃዎች እየወጡ ይገኛሉ። ከነዛ መካከል ውስጥም አንዱ የስርቆት ወንጀል ነውና ይህ ወንጀል ደግሞ በበርካቶች ዘንድ በጣም ማለት ይሄ በጣም እየተበራከተ ስለሆነ ይህንንም ጉዳይ ደግሞ አቅጣጫ መያዝ አለበት የሚል ነው በማህበራዊ ድረገጽም በሽፋን እየተሰጠ የሚገኘው። ይህንንም ጉዳይ እንግዲህ ከትላንትም ከትላንት በስቲያም እየተመለከትን እንገኛለን።
አዎ፣ በርካቶች መነጋገሪያ አድርገውታል። በተለይ ደግሞ ከቅርብ ጊዜ ወዲህ ያለው የስርቆት ጉዳይ ትንሽ መስመር እየለቀቀ እየመጣ ይመስላል። ምክንያቱም ከዚህ ቀደም እንግዲህ እንደምናውቀው ስርቆት በተለያዩ አካባቢዎች ላይ ይከሰታል። ከቅርብ ጊዜያት ወዲህ ደግሞ እየተከሰተ ያለው በተለይ በነፍስ ማጥፋትም ጭምር፣ በቀን ጭምር ሰዎች የተገደሉ የሚዘረፉበትን ሁኔታ እየተመለከትን ነው። ይህ ነገር አግባብ እንዳልሆነና ብዙዎች በተለይ አሁን ላይ በከተማዋ አምሽቶ እንኳን መግባት በጣም አስጊ እየሆነ መጥቷልና ወዴት እየሄደ እንደሆነም የሚያሰጋ ጭምር ነው። በጣም በርካቶች እዚህ ላይ ትኩረት ሊደረግ እንደሚገባ ሀሳቦቻቸውን ሲገልጹ እየተመለከትን ነው።
ያው እንደሚታወቀው እንግዲህ ከዚህ ቀደም ዘረፋው ብቻ ነበር ሲካሄድ የነበረው። አሁን ደግሞ በይበልጥ ከዘረፋው ባሻገር ያንን ንብረት ከመውሰድ ባሻገር ምን እየተካሄደ ነው? የሰው ሕይወትን እስከ ማጥፋት ድረስ ሰዎች በጊዜ ገብተው ወደ ቤታቸው በምን ያህል ሰዓት መግባት እንዳለባቸው፣ ምን ምን ማድረግ እንዳለባቸው ግራ እስኪጋቡ ድረስ አንድ ሰው አገልግሎት መስጫ ተቋም ጋር ደውሎ አገልግሎት ለመውሰድ በሚሄድበት ሰዓት የሚገጥሙ ሁኔታዎችም አሉ። በተገልጋዩም እንዲሁም ደግሞ አገልጋዩ ጋርም እየደረሰ ያሉ ብዙ ችግሮች አሉና እነዚህ ነገሮች እንግዲህ መፍትሄ ሊበጅላቸው ይገባል ነው የሚለው። ማህበራዊ ድረገጽ ላይ ያሉት የተለያዩ መልእክቶችም ይህንን ምክንያት በማድረግ የተለያዩ መረጃዎች እየወጡ ይገኛሉ። እኛ ይህንን ካልናችሁ አብዱላፊዝ የሱፍ እዚህ ይገኛል። ወደ እሱ እንመራችኋለን።
እንዴት ነህ አብዱላዚዝ?
ጤና ይስጥልን አሸናፊ አልሸዳ። እንግዲህ እስከ ምሽቱ እስካሁን ድረስ በዓለም አቀፍ ሚዲያን በማህበራዊ ድረገጾች ትኩረት የሳቡ ጉዳዮችን ይዤ መጥቻለሁ። እንግዲህ እናንተ አሁን ካላችሁት በተጨማሪ እንግዲህ አሁን ወቅቱ የክረምት ወቅት ከመሆኑ ጋር በተያያዘ የበጎ አድራጎት ወጣቶች በተለይ ተማሪዎች በበጎ አድራጎት ስራዎች በሰፊው ይካፈላሉና ከዚህ ጋር በተያያዘ በጎ አድራጎት ሲባል በተለያየ ጊዜ አሁን ክረምት ጊዜ በክረምት ወቅት የሚሰራ አድርጎ የመግለጽ ነገር አለና ግን እድሜ ልካቸውን ደግሞ በጎ አድራጎት ስራ ላይ የሚሰማሩ ሰዎች አሉና አሁን ወጌሻ አበበ በየነን ነው የምንመለከተው። እንግዲህ ከኢቢሲ ሳይበር ጋር ቃለ ምልልስ አድርገው ነበርና እኚህ ሰው ለግማሽ ምዕተ ዓመት በነፃ ሲያገለግሉ የነበሩ ሰው ናቸውና ይሄም በማህበራዊ ድረገጾች post አድርገ ነው እንግዲህ መነጋገሪያ ከሆኑ ጉዳዮች መካከል ነው። የተሰበሩትን የመጠገን፣ የተሸማቀቁትን እንግዲህ ወደ ቦታው የመመለስ ስራ ነው የሚሰሩትና ለዚህ ስራቸው ምንም ነገር አለማስከፈላቸው ነው። እንግዲህ ሰዎች ደስ ሲላቸው ከዳኑ በኋላ የሚያደርጉላቸው ነገሮች እንዳሉ ሆነው ግን ምንም ተመን የላቸውም። ሰዎች በታመሙ ጊዜ የትም ቦታ ሄደው ሕክምና ይሰጣሉ እና አሁን በጡረታ ቃጫ ፋብሪካ ላይ ነው ሙሉ ይሰሩ ነበር በፊት። አሁን ሙሉ ጊዜያቸውን ጡረታ ወጥተው ይህን አገልግሎት ነው የሚሰጡትና እንደዚህ አይነትም የበጎ አድራጎት ስራዎች አሉና ለዚህ ስራዎቻቸውን አንዳንድ ጊዜ አሁን ይሄ እንደምናየው እንግዲህ ቤታቸው ነው። ቤታቸው ፈርሶ እንግዲህ የአካባቢ ማህበረሰብ ነው እንግዲህ አንድ ላይ መጥቶ ያንን እየጠገነውና እንደዚህ አይነትም በማህበረሰቡ የሚሰጥ ምላሽ አለ። የዚህ አይነትም የበጎ አድራጎት አለ ለማለት ነው እንግዲህ።
በነገራችን ላይ እንደዚህ አይነት የባህላዊ የሕክምና መስጫዎች እኛ ሀገር ላይ ያን ያህል ትኩረት የተሰጣቸው አይመስለኝም። በየአካባቢያችን ብዙ የሚገራርም እውቀት ያላቸው አንዳንዴ በትክክለኛው የሕክምና ሂደት እንኳን መፍትሄ ያላገኙ ነገሮችን ነው እነሱ በባህል የሚያውቋቸውና ብዙ ትኩረት የተሰጣቸው አይመስለኝም ሐኪሞቹም ጭምር።
ምን ራሳቸው ያለው አሁን የሕክምና ሰው ተሰብሮ ሲመጣ አሁን ሙሉ ስብራት ከሆነ እንደማይነኩና refer እንደሚያደርጉ፣ በተለይም ደም የነካው ይሄ የደማ ይሄ አለ ቅጥቅጥ ነገር ከሆነ የሆነ የሚሰራው በከፊል ስብራት ሲሆን ብቻ ነው እና ልክ ሁሉን የሚችሉትን part ብቻ መርጠው መሆኑና ሌሎችን ደግሞ ወደ ሕክምና refer እንደሚያደርጉ ገልጸዋል። ግን ይሄ ምንድነው ከበጎ አድራጎት ስራዎች ጋር ወቅቱ በስፋት ወጣቶች በተለይ የሚሳተፉበት ወቅት ነው። ከዛም ባሻገር በትርፍ ጊዜም በክረምት ወቅቱም ብቻ ሳይሆን በሌላም ጊዜም የበጎ አድራጎት ስራም መስራት እንደሚቻል የሚያመላክት ዘገባ ነው። ይሄ እንግዲህ የመጀመሪያው ዘገባ ነው።
ሌላው እንግዲህ ከዚህ ቀደም ይሄ የካርቦን ዳይኦክሳይድ ወይም በካይ ጋዝ ወይም ሙቀት አማቂ ጋዞች የሚባሉትን በመምጠጥ ደረጃ በማስወገድ ደረጃ ዛፎችን ነው አይደል የምናውቀው። ብዙ ጊዜ ዛፎችን መትከል እኛም አሁን አረንጓዴ አሻራዎች በሰፊው እየተሳተፍን እንገኛለን። ግን በአሜሪካ የተሰማው መረጃ የተለየ ነው ከዚህና በ artificial ማለት በኢንዱስትሪ ደረጃ በሚሰሩ ዛፎች ያንን ማስወገድ እንደሚቻል አንድ ጥናት አንድ ማለት ስራ ላይ የዋለ እንትን ነውና ዛፎቹ በአሜሪካ አሪዞና ላይ ነው አሁን የተደረጉትና ምንድነው እነዚህን ይሄ ካርቦን ዳይኦክሳይድ ወይም ይሄ ሙቀት የሚያመጡ እንትኖችን ጋዞችን በመምጠጥ ያንን የሚያደርግ ፕሮጀክት ነውና ልክ ዛፍን ቀጥታን ዛፍ ባይመስልም እንትኑ ይተከላል። አንድ ዛፍ ከሚመጣው የካርቦን ዳይኦክሳይድ መጠን 1000 እጥፍ እንደሚልቅ ነው የተገለጸውና ወደፊት በ10 ዓመታት ውስጥ ይሄን ነገር እውን እናደርጋለን የሚል ነው። ሙሉ ለሙሉ አሁን እንደ ልክ እንደ ሙከራ ነው። ልክ just ሙቀትን ሌላ ኃይል ደግሞ አይፈልግም። ይሄን ነገር ለማድረግ አሁን ባለው በፀሐይ ኃይል ተጠቅሞ ነው ይሄን ማድረግ የሚችለውና ዓላማችን ደግሞ በሌላ መልኩ ሌላ ቴክኖሎጂዎች ምናልባት አሁን ለሚያጋጥሙት ለአየር ንብረት ለውጥ የመሳሰሉ ችግሮች ሌላ መፍትሄ ይዛ የምትመጣበትም አጋጣሚ ነው እየተባለ ነው። እና እንግዲህ ቴክኖሎጂዎች እስከዚህ ድረስ ልቀው ዛፍን ቢተካ አሁን እንደተባለው ከዛፍ የሚልቅ አሁን ዛፎች በተለይ በእርግጥ ጥቅም ብዙ ጥቅም ነው ያላቸውና ግን ይህን በተለይ ይሄ አየር ንብረት ለውጥ በመከላከል ረገድ እንደዚህ አይነት ርቀት ሄዶ በዚህ ደረጃ እንግዲህ ሰዎች አእምሯቸውን እያሰሩ ቴክኖሎጂ እንደዚህ የተፈጠረ መሆኑን የሚያሳይ ነው። እንግዲህ ይሄ ነው። እንግዲህ ወደ ቀጣዩ መረጃ ነው የሚለውና እንግዲህ ይሄ ሁላችንም የሚመለከት ነው። እንግዲህ ቢሮ በጃፓን የተሰራ የቢሮ ሰራተኞች እንግዲህ ለአጭር ጊዜ እረፍት የሚያደርጉበት ወይም nap የሚያደርጉበት box ወይም ሳጥን እንደ ሳጥን አይነት ነገር ነው። ያኛው ይፋ መሆኑን ነው። እንግዲህ ሁለት የጃፓን ኩባንያዎች ናቸው ያንን ያደረጉት። በተለይ እነዚህ የኤዥያ ሀገራት ስራ ውጥረት በሚኖርበት ጊዜ ሰዎች እንደዚህ በ desk ኣቸው ላይ የማንቀላፋት እኛም ጋርም ያለ ነው። አንዳንድ ጊዜ nap እንትን የሚሉ ስራዎች ሲበዙ ሰዎች እረፍት ይፈልጋሉና ያንን በምቹ ሁኔታ እንዲያደርጉ የሚያመቻች እንትን ነው ማለት ነው። ሰዎች የቁም እንደ ቁም አይነት box ነው። እዛ ላይ የተመቻቸ ነው ሁሉም ነገር። እዛ ውስጥ ገብቶ የተወሰነ ጊዜ አረፍ ብሎ እንዲወጣ የሚያደርገው ነው። ይህም በዓለማችን አንዱ መነጋገሪያ እየሆኑ ከሆኑ ጉዳዮች መካከል ነው እንግዲህ በማህበራዊ ድረገጾች እና አሁን ሰዎች እንደዚህ እንቅልፍ nap ሊያደርጉ ይችላሉ እና ያንን ነገር ለመከላከል በተመቸ ሁኔታ አጭር ጊዜ ውስጥ አሁን ምንድነው ዋናው ዓላማው ምንድነው? እንደዚህ እያደረጉ የሚባክኑ ጊዜዎች አሉ። ሰዎች ግን በቃ እንዲህ በደከሙ ሰዓት የተወሰነ ጊዜ ያቺ box አለች፣ በቁማቸው ነው እንግዲህ የሚተኙት እና ምቹ አንገታቸውን ወገባቸውን ሁሉ ደገፍ አድርጎ የሚይዝ ነው ይሄ የተባለውና ልክ እዛች ላይ አረፍ ብሎ ከዛ ወደ ስራቸው እንዲመለሱ የሚያደርግና የሰዎች ውጤታማነትም አብሮ የሚያሳድግ እንደሆነ የተገለጸ። ይሄ እንትኑ የምናየው ነው። ይሄ እንግዲህ box ኡና ሰው እዛው ገብቶ በቁም አረፍ ብሎ የሚወጣበት ነው። እንግዲህ እስከዚህ ድረስ አሁን ይሄ የሰዎችን ምቾት እንትን ለማድረግ በዚህ ደረጃ ዲዛይን ተደርጎ ዲዛይኑ በጣም በተለይ ሰውን ምቾት ሰው ምንም እንትን ሳይል አሁን ምንድነው nap በሚያደርግበት ጊዜ አሁን የተሰሩት ጥናቶች ምንድነው መውደቅ አለ ከጠረጴዛ ላይ። አንዳንድ ጊዜ ጉዞ ላይ ያሉ እንኳን ከወንበራቸው የሚወድቁ ሰዎች እንዳሉ ነው የተገለጸው። ያ እንዳይከሰት መጥተው አረፍ ብለው ወደ ስራቸው እንዲመለሱ የሚያደርግ ነውና እንግዲህ ወደኛ መምጣት አለበት ያላችሁ ወይስ እንዴት?
ቶሎ ቢመጣና ብንሞክር
ቶሎ ቢመጣ እኛም nap ብናደርግ
አሪፍ ነው።
እሺ፣ እንግዲህ ወደ መጨረሻ ጉዳይ ነው ማመራ። እውነተኛ ጓደኝነትን የሚመለከት ነው። እንግዲህ እውነተኛ ጓደኝነት የሚፈተነው ብዙ ጊዜ እንግዲህ ችግር በመጣ ጊዜ ነው። እንግዲህ ይሄ እንግዲህ እንደምታዩት የመሬት መንቀጥቀጥ ቻይና ላይ አጋጣሚ መሬት መንቀጥቀጥ ነው። 4.8 አካባቢ የተመዘገበ ነው። በዚህ ወቅት ሁሉም ሮጦ ሲወጣ እንግዲህ ጓደኛውን ያልዘነጋው እንግዲህ ተማሪ ሌሎችን አስተባብሮ አካል ጉዳተኛ የሆነ ሕፃን ልጅ ይዞ ሲወጣ የሚያሳይ ቪዲዮ ነው እና ይህም ሌላው ትልቅ መነጋገሪያ ነው። እንደዚህ አይነት ነገሮች ብዙ ጊዜ አይነት ችግሮች ሲፈጠሩ ሰው ራሱን ለማዳን ነው ጥረት የሚያደርገው እና እንትኑ ዘገባው የሚወጣው እውነተኛ ጓደኝነት እስከየት ድረስ ይሄዳል የሚለውን ነው እና ከዚህ አንጻር እንደምታዩት screen ኑ ላይ በዛች ሰዓት እንግዲህ ጓደኛውን ሳይዘነጋ ወደ ጓደኛው ነው ሲሄድ የምናየውና ትልቅ ትምህርት የሚሰጥ ነው ብለን መውሰድ የምንችላቸው ነው።
በጣም ደስ ይላል።
በጣም ጥሩ ነው።
እኔም ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ገጾች ይህን ይመስላሉ። አሸናፊ
እናመሰግናለን።
መልካም ቀን።